የዓመት ሰው ይበለን።
ስመኝሽ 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 አሃ ስርቃለኝ ስርቅታዬ በዛ ምን ነው ታነሽኝ ይሆናል ስመኝሽ በትዝታ እንደው እንዳልጎዳብሽ ጨክነሽ አይንገላሰው አይንገላሰው አሃ አሃ።
መቼም ያው ምርቃቱም እኮ እንደው እንደዚህ እርጥብ እንዳለበሳችሁን እርጥብ ሁኑ ይባል የለም። እርጥብ ያው የመልካም ነገር መግለጫ ስለሆነ።
አዲስ ዓመት መጪው እንግዲህ ሞቅ ደመቅ ነው የምናደርገው።
ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ ጸባይ ቁንጅና የተላበሽ ከቶ እያየሽን እያየሽን እያየሽ መች አገኘሁሽ እኔም ባይሽ ብመኝሽ ብቃኝሽ መቼ ጠገብኩሽ። ጊዜው ቆይቷል ከተለየሁሽ ግን ከልብ ያጠፊ ወይ ማን ጠግቦሽ። ጊዜው ቆይቷል ከተለየሁሽ ግን ከልብ ያጠፊ ወይ ስመኝሽ።
እስኪ ዛሬ የምንጠጣውን ቡና እናያለን።
መች ይረሳል? እንዴት ይረሳል? እንዴት ይረሳል? እንዴት ይረሳል? የልጅነት ጨዋታው ነግቶ እስኪመሽ ትዝታው በምን ትዝ አልኩሽ ነሳሽኝ ዛሬ ልቤን አቆምሽዋ ቀስቅሰሽ ማሬ ከእንግዲህ ካልሽዋ ካንቺ ከመጣ ከነ ማስረጃዋ ስሚኝ ትዝታ ትምህርት
ያው በዓል ነውና ቤታችንን ስቱዲዮአችንን እንዲህ ሞቅ ደመቅ አድርገናል። በዓሉን በማስመልከት ደግሞ ስለ ቡሄ የተለያዩ የትውፊታዊ ታሪኮች ሊነግሩን እንግዳ አሉ። እንግዳችን ሞክሼ ናቸው። በነገራችን ላይ የአንቺ ሞክሼ ማለት ነው።
እስከ ዳር።
ጥሩ እንጋብዛችሁ።
እሺ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን ለደብረ ታቦር ለቡሄ በዓል እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደስ ይላል ባህሉ። እንግዲህ ቄጠማውም ሙልሙል ዳቦም አለ። አለባበሳችንም ከባህሉ ጋር ሄዳል።
በጣም
በጣም አመሰግናለሁ። ዋልታዎች እንኳን አደረሰን። የኢትዮጵያ ሕዝብንም ያው እንኳን አደረሰን።
እንኳን አብሮ አደረሰን። ይኸው በስንት ጭቅጭቅ መሰለሽ ይህንን ሁሉ ያዘጋጀ ነው።
እኔ ግን የመጣሁት እንደውም የኮባው ሽታ ሸቶኝ ነው። አዎ፣ ስንትና ስንት ኪሎ ሜትር።
በስንት ጭቅጭቅ አልደርስ ብሏት አልሞላ ብሏት።
ቅድም ደፍ ደፍ ስትሯሯጥ አይቻታለሁ።
ሁሌ ነው የሴት ልጅ ታውቂዋለሽ አይደለ? በዓል በመጣ ቁጥር እኛው ነን ዳቦንም ቆሎንም በዚህ ቡና አለ።
ኧረ እባክሽ ውዴ ገመናችንን እንዴ።
ግን ይቺ ኮሮና ደግሞ ትንሽ ወንዶቹንም busy ሳያደርጋቸው አይቀርም። ባለሙያ በጣም አንዳንዴ በመጥፎ ጎኑም ሳናየው በጥሩ ጎኑም አይተን
ትምህርት ጥሩ ትምህርት።
ይሄን የመሰለ ሙልሙል እኮ ደፋው።
አዎ ይመስላል።
እሺ ጥሩ። ያው በተለይ ሙልሙል የሚነሳው የቡሄ ላይ ነውና ለዛም ጭምር ነው ያዘጋጀነው። ስቱዲዮአችን ቄጠማው፣ ቡናው ያው የለፋንበትን ቡና ትቀምሻለሽ።
በጣም አመሰግናለሁ። እስቲ እናያለን ሙያሽንም እስከ ዳር ሞክሼ።
ሞክሼ እስከ ዳር ለመጀመሪያ ጊዜ ነው ሞክሼ እንግዳ የተጠራው። በነገራችን ላይ እስከ ዳር።
በቃ ተጋገዟ ሁለታቸው።
አሪፍ ቡሄ ነው ማለት ነው ዘንድሮ ቡሄ።
ጥሩ። ለተመልካቾቻችን ራስሽን በማስተዋወቅ ቆይታችንን እንጀምር።
በመጀመሪያ እንኳን አደረሳችሁ፣ እንኳን አደረሰን ለደብረ ታቦር ለቡሄ ዋዜማ እንኳን አደረሰን እያልኩኝ በባህልና ቱሪዝም ሚኒስቴር የባህል እሴቶች ልማት ዳይሬክተር ነኝ።
ጥሩ እስከዲ በጣም እናመሰግናለን። ብዙ ጉዳዮች እናነሳለን። እስከ ዳርም ጤስ ጤስ እያደረገች ነው። ጥያቄዎቿን ካለችበት ሁና ትሰነዝራለች።
Okay፣ ትንሽ እንዲሸተናል እንደ ሞቅ ሞቅ እውነት ነው። ደስ ይላል። እሺ።
እንግዲህ ደጋፊ ያገኘች ዛሬ አታስቀምጠኝም። እሺ።
ያው እንግዲህ የቡሄ በዓል ሲመጣ ስለ ደብረ ታቦር ስናነሳ ከሃይማኖታዊ ይዞታው ባሻገር ባህላዊ እሴቶች አሉት። እስኪ ስለ እሱም ጭምር ልናነሳ ነው እዚህ የጠራንሽ እና እስኪ የሆነ ነገር በይን ስንጀምር ደብረ ታቦር ማለት ምን ማለት ነው የሚለውን ከባህል አንጻርም ጭምር።
More of ወደ ሃይማኖታዊ ጉዳዮቹ ላይ የሃይማኖት አባቶች ቢያብራሩት የበለጠ ውሃ ያነሳል ብዬ አምናለሁ እና ከባህል እሴቱ አንጻር ብቻ ሳየው እንደሚታወቀው ኢትዮጵያ በበርካታ ብሔር ብሔረሰቦች ያሏት ባለጸጋ ሀገር ናት፣ ግን ያልተጠቀምንባት ለማለት እችላለሁ እና በክርስትናም ይሁን በእስልምና ወይም በሌሎች እምነቶች በሚከበሩበት ሰዓት ሃይማኖታዊ ይዘቱን ብቻ ሳይሆን ማህበራዊ እሴቱንም ነው አብረን የምናየው። የተጣላ የሚታረቅበት፣ ያለንን የምናካፍልበት በዓል ነው። ሃይማኖታዊ ይዘትም ስላለው ቂም መያዝ ደግሞ በማንኛውም በአምላክም ዘንድ ስለማይገባ ይቅር የምንባባልበት ነው። የጾመ ፍልሰታውም ራሱ ይቅር ሳንል ወደ ፈጣሪም ስለማንጸልይ በቀና ልቦና ነው የእምነቱ ተከታዮች ሁሉም በዓሉን እስከ በዓሉ ድረስ የሚያከብሩት በጾም በጸሎት ነውና ከመንፈሳዊ ይዘቱ ባሻገር እንዳልኩት ባህላዊ ይዘቱም የጎላ ነውና ከባህል እሴቱ አንጻር ስናየው በዋዜማው ጀምሮ እህቴ እስከ ዳር እንግዲህ ይኸው ሙልሙልም አድርጋለች። እንደሚታወቀው ድሮ ሙልሙል እንደዚህ በሚደረግበት ሰዓት እኮ እኔ ደርሼበታለሁ። እናንተ እንኳ ምናልባት ልጆች ልትሆኑ ትችላላችሁ በወቅቱና በዳንቴል በተሰራ ትንሽ የመሸፈኛ ነገር እትዬ ከሌ ቤት ሂዱና በቤተሰብ በልጅ ቁጥር ይቆጠርና አምስት ልጅ ያለው አምስት ሙልሙል ዳቦ፣ ስድስት ልጅም ያለው እንደዛ ተደርጎ ሮጠን አድርሰን እንመጣለን። ያ ምንድነው ያለንን ነገር ከማካፈል አንጻር ነው እንጂ ያ ቤት የለውም ማለት አይደለም። እና እነዚህ ሙልሙል ዳቦዎች share የማድረጉ ነገር ይጀምራል። ወጣቶችም ደግሞ በጭፈራ ሆያ ሆዬ በማለት ሃይማኖታዊ መልእክትን ቢኖረው በዛ ውስጥ ግን ስነ ቃሎች አሉ፣ ግጥሞች አሉ። ሆያ ሆዬ ሲል ሆ ብሎ የሚከተለው አለና ወጣቶችንም ህጻናቶችንም ስናይ አብሮ የመሆንን አንድ ነው፣ unity ን ነው የሚያሳየን። በዛ ውስጥ እኮ የሙስሊም ተከታይ ነው፣ የክርስትና እምነት ተከታይ ነው፣ የዚህ ብሔር ነው፣ የዚህ ብሔረሰብ አባል ነው አይባልም። እና በተለይ የክርስትና እምነቱ dominate በሚያደርግባቸው የገጠር አካባቢዎች ላይ ያሉ ሁሉም እምነት ተከታዮች፣ ሁሉም ብሔር ብሔረሰቦች በአንድነት ህጻናቱ ተሰብስቦ የሚዘምሩበትና በማለዳ እንደሚሰማ የወፍ ድምጽ ነው የሚመስለው ህጻናቶቹ ኪል ኪል እያደረጉ ሲመጡና ያ ትልቅ ነገር ነው፣ የአብሮነትን ነውና ልጆቻችንም ላይ ህጻናቱም ላይ የሚታየው አብሮነትን ነው የምናየውና ያ ትዝ ይላል። የጅራፉ ማጮህ አለ። ከዛም ባሻገር ደግሞ አዲስ አበባ አካባቢም ስናይ ደግሞ ትንሽ እንደው ፓጃሮ አካባቢ የመጣ ጊዜ የኔ ማከሌ ባለ ፓጃሮ እየተባለ በሚመጡ ቴክኖሎጂም እየተመሰለ የሚጨፈርበት ነገር አለና አብሮ የማካፈል፣ አብሮ አንድነትን ማዜሙን፣ share የማድረጉን ነገር አብሮ ቤት እንትን ያለው እኔ ራሱ ሸቶኝ ነው የመጣሁት አላልኩም እንዴ ከርቅ። ስለዚህ የኩበቱ የሙልሙሉም ሁሉም ነገር አለና ይሄ ትልቅ ባህላዊ እሴታችን ነው ከሃይማኖት ባሻገር ለማለት ነው።
በጣም ያው ኢትዮጵያ በብዙ መልኩ ልትገለጽ ትችላለች። ኢትዮጵያ ብዙ የሚታዩ ሀብቶች፣ ቅርሶች፣ ታሪኮች ያላትም ሀገር ናትና ከነዚህ ውስጥ አንዱ የቡሄ እሴታችን ነው። ቡሄን በብዙ መልኩ ስናነሳ ያው ቀደም እንደተባለው ከስነ ቃሉን አሁን ከስነ ጽሁፋዊ ሀብቱንም ስናይ ቅድም የስነ ቃሉን በተወሰነ መልኩ ለማንሳት ሞክረሻል አንቺ። ግን አሁን ላይ እነዛ ነገሮች እየተቀየሩ የኔማ ከሌ ባለ ፓጃሮ የነስከዳር ዘመኖቹ፣ በእኛ ዘመን እንኳን እንደዛ ነበር። እሱ እንዳለ ሆኖ ግን በየአካባቢው ደግሞ የሚከበርበት የየራሱ የሆነ አከባበር አለው። የተወሰኑትን እናንሳ።
አዎ፣ እኔም ምናልባት እዚሁ ከተማ ውስጥ ባድግም ያው በተለያየ አጋጣሚዎች በጥናትና ምርምሩም ይሁን በሚዲያውም በተለያየ አባቶቻችን በሚነግሩን በ fiction ኑ በሁሉም ቦታ ላይ የሆኑ ክብረ በዓላቶች ይጠቀሳሉ። መቼም ገጸ ባህሪያት ሲሳልና የምንሰማቸው የምናውቃቸው ነገሮች አሉና በገጠሩ አካባቢ ብዙ ጊዜ እምነቱን ጠብቆ፣ ስርዓቱን ጠብቆ፣ ወጉን ጠብቆ የሚሄዱ ነገር አለና ይሄ ከ globalization አንጻር ተጽዕኖ አለ በጣም በብዙ ነገሮቻችን፣ even ካለባበሳችን አንጻር፣ ካነጋገራችን ጅጉርጉርነት ይታይበታልና ያ ባህላዊ እሴቱን ጠብቆ ከመሄድ አንጻር ከከተማው የገጠር more እየራቅን በሄድን ቁጥር ውበቱን ሁሉን ነገር እናገኛለን። Even አሁንም እኮ አለ ደግነቱ፣ አሁንም አለ ሰው ወዳድነቱ፣ ሁሉም ነገር የተሻለ ነው እና more ወደ ከተማ ስንመጣ የከተማ ልጆች እንደውም ሙልሙሏን አይፈልጓትም። ቅድም ከእስከዳር ጋርም informally ሳንቲሟን ነው። እና እንደውም ከቡሄ ባሻገር አንዴ ከውጭ ስመጣ ኤርፖርት ላይ ሳንቲም የሚለምን ቦሌ አካባቢ ያለ የኔ ቢጤ ሳንቲም ሲሰጠው 1 ብር ዶላር ለምን አልሰጠሽኝም ማለት ከአውሮፓ ማለት የምንሰጠውን ሁሉ ልግስናን ሁሉ ትንሽ ያሳቅቅብናል እና የከተማ ልጆችም ሳንቲሟን ነው የሚፈልጉት። Even የኔ ቢጤዎች እኮ ዳቦ ስንሰጣቸው የመወርወር ነገር አለና እንኳን ባህል እሴቱ ላይ መሸርሸር የ globalization ነገር አለ፣ የከተሜነቱ ባህሪ አለ። ቢያንስ ሰብስበው እንኳን ለሌለው share ማድረግ ሲቻል ህጻናቶቹም ሳንቲሟን ነው የሚፈልጉት። እንደውም ቀድሞ የሚጀምሩ አሉ ከ10 በፊት አንዳንድ።
ከዛሬ ማታ ጀምሮ።
ዛሬ ማታ ጀምሮ አሉና።
እየሰማሁ ነበር እንደውም እኔ ዛሬ።
ሰማሽ አይደል?
የሙከራ ስርጭት ነው እሱ።
ከወጣም በኋላ ሰምቻለሁ እኔ እንደው በ14 ሁሉ አለ። ይሄም ምንድነው intention ኑ ስንል እርግጥ እንዳንረሳው የቡሄ ለዛ ያሳጠዋል። እዚህ ላይ ብዙ መስራት ይጠበቅብናል። ዋልታዎች እንኳን በዚህ አትታሙ፣ በርካታ documentary ነገሮችን ለህብረተሰቡ ከማድረስ አንጻር ብዙ ሰርታችኋል። እኛም እንደ ባህልና ቱሪዝም ሌሎችን ባለድርሻ አካላት ከያንያኑም አሉ፣ ድምፃውያኑም በድምጻቸው መዘምራኑም በዝማሪያቸው ስለ ቡሄ በርካታ ነገሮች ሲሉ ይስተዋላልና ይህን እሴቱን ጠብቆ ከማቆየት አንጻር በርካታ የቤት ስራዎች አሉብን። እኛም ብቻ አይደለንም፣ ወላጆችም የቤት ስራውን ወስደው ቢሰሩ ለዛው እንደጠበቀ ልናቆየውና ልናሻግረው እንችላለን ብዬ አምናለሁ።
አዎ፣ እንደ ባህልና ቱሪዝም የሚጠበቅ ነገር ይኖራል ማለት ትውልድን ከመቅረጽ አንጻር እውቅና ማለት እውቀትን ለመስጠት ጭምር ማለት ነው። ትውልዱ ከስር ጀምሮ ባህሉን እሴቱን አውቆ እንዲሄድ በየሚዲያዎች እንዲነገርም ጭምር ጥናቶችን ወደ ገጠሩም አካባቢ ያለውን ባህል እሴት ምንድን ነው የሚለውን ወደዚህ ለማስተጋባት ምንድን ነው የሰራችሁት?
በዋናነት የኔን የስራ ክፍል እንደው እንደ አንድ ምሳሌ ብጠቅስ የባህል እሴቶች ልማት ዳይሬክቶሬት የሚል አለ። እንግዲህ መንግስት አንዱ መዋቅራዊ አደረጃጀቱን መፍጠር ነው። ትልቅ wing ያለው ነው። ይሄ ሀገር በቀልና ባህል እሴትን ይዞ የሚሰራ ነውና ከ18 19 በላይ ከፍተኛ ባለሙያዎች ያሉበት ነው። እንግዲህ መንግስት ከአደረጃጀት ጀምሮ እየሰራው ትልቅ ሪፎርም አለ ማለት ነው። ያን ክፍል ነው የምንመራው። አሁን ያ ምንድነው የሚያደርገው? የማህበረሰቡን ቱባ ባህሎችን ከባለድርሻ አካላት ጋራ የመለየት፣ የማጥናት፣ የመሰነድና የማስተዋወቅ ስራ ብሎም ለማህበራዊ ኢኮኖሚያዊና ፖለቲካዊ ጥቅም በዘላቂነት እንዲውሉ ለማስቻለው የስራ ክፍሉም ሲዋቀር የተዋቀረውና ከዚህ አንጻር በርካታ ጥናቶች በ2012 አካባቢ ነው እንደ አዲስ department ኡ የተዋቀረውና በርካታ ጥናቶች ተጠንተዋል። ያን ጥናት ደግሞ የማስተዋወቅ እና ወደ መሬት አውርዶ ደግሞ ጥቅም ላይ ለማዋል ደግሞ ይቀረናል። ያው የምንሰራቸው ነገሮች አሉ። ትልልቅ ኮንፈረንሶች አድርገናል በ2012 ላይ። ቀጣይም ደግሞ እንዲሁ እንሰራለን ብለናል። በተለይ ሀገር በቀል እውቀት ላይ፣ ባህላዊ እሴት ላይ፣ ይሄ ከገንዘብ ቁጠባ ባህላችንን በዓል ሲመጣ በርካታ
እሷን እንደው በደንብ ያዝልኝ።
እንደዚህ ከገንዘብ ቁጠባ ባህል በተለይ በዓል ስለሆነ ነው ይህችን አንዷን መዝዤ
ይኸው ዛሬ ራሱ እኮ ስንት ወጪ እንዳስወጣችኝ እንዴ!
እንዴ አለ፣ ሌላም ጋር ተጋግሯል ብላኛለች አለ። እና በዓልም ሲመጣ በአግባቡ የምናደርጋቸው ነገሮች፣ ምክንያቱም በተለይ ለጥምቀት ያልሆነ ልብስ ይበጣጠስ ተብሎ ይባላል። ለሰርግ የምናወጣቸው ወጪዎች አሉና ከዛ አንጻር የገንዘብ አጠቃቀም ባህላችንንም ከማጎልበት አንጻር አቅደን ልንሰራ ብለናል። እንግዲህ ኮቪድን ያዝልን ማለት ነው። ምክንያቱም አይፈቅድም እንደዚህ በርካታ ማህበረሰብ ተሰብስቦ event ኦችን ማክበር፣ ኮንፈረንሶች ላይም ትንሽ ተግዳሮት አለውና በዛ አንጻርም የምንሰራቸው ነገሮች አሉ። ጎጂ ልማዳዊ ድርጊቶቻችን ላይም ስትራቴጂም ቀርጸናል፣ የተቀረጸ አለ። ሀገር አቀፍ የዳሰሳ ጥናቶችም አሉንና ይሄን ምንድነው ባህሉን ጠብቆ ማህበረሰቡ እንዲሄድ በርካታ ስራዎችን አቅደናል። ከ30 በላይ ተግባራቶችን ነው ራሱ እና ከባለድርሻ አካላት ጋር ተወያይተናል። ቀጣይም ደግሞ ማህበረሰቡ ጋር ስለሆነ ኖሌጁ ያለው ከክልሎች ጋራም የጋራ መግባባት ላይ በቀጣይ በሚኖረን ውይይት ላይ ደርሰን ወደ መሬት ስራዎቻችን እንዲወርዱ ከፍተኛ ጥረት እያደረግን ነበር። አሁንም እናደርጋለን።
ቆንጆ ጊዜ እያሳለፍን ነው። የእስከዳር ቡና መቼም ያው አልደርስ አለ።
አልደርስ ይላል።
ሁሌ በዓል በመጣ ቁጥር እንደዚህ ነው የሚል፣ እኔ ለምጄዋለሁ፣ ምንም ችግር የለውም፣ አንቺ ብቻ ቆንጆ ቡና ጠጣሽ።
እንደው እግዚአብሔር እንግዶች መጡ። ቡናውም ሳይፈላ እንግዶች መጥተዋል።
ስንመርቅ እስኪ ሆ ሆ ሆ ድገምና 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 ኦ ኦ ኦ ኦ አሜን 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 አሜን። ኦ ኦ ኦ ልጆች
አመት አመት ያደርስልን። በጣም ነው የምናመሰግነው።
በጣም በጣም እናመሰግናችኋለን።
እደጉልን፣ ተመንደጉልን።
አሜን።
ይሄንን ከእናንተ አንደበት የሰማነው ምርቃት አያሳጣን። እግዚአብሔር ከሁላችን ጋር ይሁን። የሚቀጥለው ዓመት ደግሞ በሰላም ያደርሰን።
የአባወራ ምርቃት ግን ይቀራችኋል።
የአባወራ
እንግዲህ ራሳችሁን እየጠበቃችሁ ስትጨፍሩ፣ ያው ልጆች በየቤታችሁ ስትሄዱ ራሳችሁን ጠንቀቅ እያላችሁ፣ ወቅቱም ትንሽ አስከፊ ማለት ያው የልጅነት ጨዋታው ስሜቱ እንዳለ ሆኖ ራሳችሁን መጠበቅ አትዘንጉ። በፈረስ አፍንጫ የኔማ እግዜር ይስጥልኝ።
እናመሰግናለን።
በጣም ነው የምናመሰግነው።
የቀበና መድኃኔዓለም የሰንበት ትምህርት ቤት ተማሪዎች ናቸው። እዚህ ስለመጣችሁ፣ ለዋልታ ብላችሁ ስቱዲያችንን ስላደመቃችሁልን በጣም ነው የምናመሰግነው።
የዓመት ሰው ይበለን። እሺ፣ ድገምና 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 ዓመት ዋ። በጣም ቆንጆ የበዓል ድባብ እያሳለፍን ነው። የልጅነት ትዝታዬንም ጭምር ነው መለስ ብዬ እንዳስበው የሚያደረገኝ እኔ በግሌ ማለት ነው። እስከ ዳርስ እስከ ዳሮቼ
እስከ ዳሮች እንግዲህ ትንሽ እጠራጠራለሁ እንደ ቅድም እንዳልከው።
አመሰግናለሁ። አመሰግናለሁ።
ይቅርታ ሞክሼ፣ እንግዲህ እውነት እውነቱን እናው።
ወንድሞቼ ሲጨፍሩ በደንብ አስታውሳለሁ። ደስ ይል ነበረ።
እንደ ሳይበረዝ።
ሳይበረዝ።
Okay።
በዛ ላይ ደግሞ የሚሰጣቸው ትክክለኛ የስንዴ ዳቦ ሙልሙል ነበር እንጂ ሳንቲም ጥቂት ሰው ያልጋገረ ያልዳረሰለት ሰው ነው እንጂ ድሮ ዳቦ ነበር የሚሰጠው።
የስንዴ ዳቦ እና ሙልሙል ተደርጎ እንደውም የኮባው ሽታና የኩበቱ ሽታ ይባላል። አሁን የኤሌክትሪክ ምጣድ የ life style ኣችንም ይሄ ኮንዶሚኒየም ሄድ የምን ነው። እርግጥ ባህል ያድጋል፣ dynamic ነው። ባለው ነገር ደግሞ ተጠቅሞ ደግሞ ይሄንን ነገር ትንሽ ስሜቱ እንዳይጠፋ ማድረጉ ደግሞ አግባብ ነውና እዚህም ጥሩ ድባብ ተፈጥሯል።
አዎ፣ በጣም ደስ ይላል። በተለይ አሁን የቡሄ በዓል የልጆች በዓልም ነው ይባላል። ልጆች ምንድነው ክረምት ላይ በጋውን ሲማሩ የቆዩ ልጆች ክረምት ላይ የሚያርፉበት፣ ከዛ ደግሞ አዲስ ዓመት ሲመጣ መስከረም ደግሞ ሲመጣ መስከረም እየደረሰ መሆኑን ያኔ የምናውቀው ቡሄ ላይ ነው። ልክ የቡሄ በዓል ስናከብር አዲስ ዓመት እየመጣ ነው። በሳምንቱ ልብስ የሚገዛለት ልብስ፣ ጫማ የሚገዛለት ጫማ፣ ያ በጣም ደስ የሚል ስሜት፣ ደስ የሚል ትውስታ ነው ዛሬ ላይ ሆነን ስናስበውና እንደው እግዚአብሔር ይመስገን።
እግዚአብሔር ይመስገን ነው ዋናው። ልክ ነህ። እና አሁን ይሄ ቡሄንም ስናስበው ወቅቱንም ስናይ የክረምቱ ትንሽ ቀለል የሚልበት፣ እንደውም ቡሄ ከዋለ የለም ክረምት ይባልና ዶሮ ከጮኸ የለም ሌሊት ስለሚባል መሬቱ መጠጥ የሚልበት ሰዓት ነውና ልጆቹን freely move ማድረግ የሚችሉበት ነው። ይሄ ኮቪድን እግዚአብሔር ያጥፋልንና እንደው ነፃነታችንን
ተመስገን ነው ተመስገን።
ሳኒታይዘር
ወቅቱ እኮ መቼ ትንሽ
በዓሉንም ስናከብር ልጆቹም ደግሞ ይጠንቀቅ እንዲሉ ደግሞ ማስታወስ ያስፈልጋል። ትንሽ መጠጋጋቱ ትንፋሹም ደግሞ ጠብቆ
ዳቦ መቀባበሉ ላይም ሁሉም ነገር ላይ ጥንቃቄ
በንክኪውንም ትንሽ አባወራ ነው መጀመሪያ እንዴ።
አመሰግናለሁ።
ግማሹን ደፍተነዋል፣ ግን ያው መቼም
አየህ አንዱ ይረሳሉ አይደለ? ገና አላሰለጠንሽም ገና ነው ማለት ነው። እንዴት ነው በዓል ባለ
ስንት ዓመታችን መሰለሽ?
እንደዚህ
እስካሁን መግባባት አልቻልንም።
በጣም አመሰግናለሁ። እንዴት ከነኮባ wow።
የደፋሁትን እኔ የደፋሁትን ዳቦ
የተጣመመው እሱ ነው።
እስከ ዳር
ቅርጹ ትንሽ ለየት ይላል ይሄኛው ትንሽ ቅርጹ ይለያል።
አይደለ? አዎ። አራት ማዕዘን አይባል፣ ሶስት ማዕዘን አይባል፣ ማዕዘን አልባ ነው።
እንዴት ነው? ማዕዘን አልባ፣ ቅርጽ አልባ፣
ቅርጽ አልባ። Wow፣ በጣም ደስ ይላል። ተመልካቾቻችን በየቤታችሁ ናችሁ እየተመለከታችሁ የምትገኙት የእሁድ ሰበዛችንን ነው። በዋልታ ቴሌቪዥን ልዩ የቡሄ በዓል የበዓል ዝግጅታችን አሁንም ወደ እናንተ መድረሱን ይቀጥላል። ተመስገን ነው። በአመቱ የፈላ ቡና ሁለተኛው ቡሄ እኮ ሊመጣ ነበር የሚቀጥለው።
እኔም መሰለኝ። ግን ቢዘገይም ግን እንዴት ግሩም ቡና ነው ያጠጣሽን። እጅሽ ይባረክ በእውነት። የልጆቹ ምርቃት ላይ ትንሽ ሊጨምር ብዬ ነው።
እሺ፣ ለወቃጩም ጊዜ ሊስጠው።
እውነት ነው፣ እውነት ነው።
ለኔ
ዳቦ ደግሞ ልዩ ነው በጣም።
Wow፣ በጣም እናመሰግናለን። አንድ ጥያቄ ካላነሳው እያለች ነበር። ያው ከቡሄ በኋላ ደግሞ አሸንድዬ፣ ሻደይ፣ ሶለል፣ አሸንዳ ይከበራል።
አዲስ ዓመት፣ መስቀል፣ ምን የሲዳማ የአዲስ ዓመት የዘመን መለወጫ ፍቼ ጨምበላላ አለ፣ ይቀጥላል።
ድባቡን ለማምጣት ነው ዛሬ የቡሄ መዳረሻ ነው እኛም በሰበዛችን ለመዳሰስ የሞከርነው ማለት ነው። ያው እንግዲህ አሁን ከዚህ ቀጥሎ ከ10 በኋላ እያለ ሻደይ፣ አሸንዳ በዓል፣ ኮለል ጭምር በየአካባቢ ይከበራል። ያው ዘንድሮ ምናልባት ተሰብስቦ የማክበሩ ነገር ላይኖር ይችላል እንጂ ከዚህ በፊት በነበረው ታሪክ ባህል በደንብ ሲከበር ቆይቷል። ሴቶቻችን በደንብ ተውበው ነፃነታቸውን የሚያገኙበትን ቀን ጭምር በደንብ ተጌጠው ጸጉራቸውን በደንብ ተሾርበው ማለት ነው። ስለዚህ ዛሬ ደግሞ ሄጄ ከዚህ በኋላ ማለት ነው
ተስፋ ነገር አለ።
በደንብ
ኦ አለባበሱን እኮ ጀምረዋለች።
ጀምረዋለች። መልክ ያላገባችሁ ምልክቱ ምን እንደሆነ ትነግሪኛለሽ።
ይህንን ያልኩት የስነ ውበት ፕሮግራማችን ትኩረት የሚያደርገው እሱ ላይ ነው ማለት
ነው። በጣም ደስ ይላል። አድማጮችም እንግዲህ በዚሁ አጋጣሚ ዋልታ የባህል ሴቶች ላይ በርካታ ስራዎችን እየሰራ ነውና ይህን ፕሮግራምሽም ደግሞ በደንብ address ያደርጋል ብዬ አስባለሁ። ሁሉም በዚሁ አጋጣሚ ደግሞ ያ ፕሮግራሙን እዛ መታደም ያልቻሉት ደግሞ እንዲከታተሉ ደግሞ በዚሁ እንጋብዛለን ማለት ነው።
ያው ቆይታችን በጣም ደስ ይላል። ቆንጆ ጊዜ ነበረን። ደስ የሚል የበዓል ስሜት ፈጥረን ነው ያሳለፍነውና እርግጠኛ ነኝ የዛሬ ዓመት ቡሄ ሲመጣ እኛ ትዝ እንደምንልሽ እስከ ዳር።
በጣም በጣም በጣም
በጣም እግዚአብሔር ያክብርልን። በኢፌዴሪ ባህልና ቱሪዝም ሚኒስቴር የባህል ጥናት ዳይሬክቶሬት የባህል ሴቶች ልማት እች እኮ ትንሽ ግራ ታገባኛለች።
የባህል ሴቶች ልማት ልማት በዛ።
ልማት በዛ። እንግዳችን ስለሆንሽ ቆንጆ ጊዜ አብረን ስላሳለፍን እግዚአብሔር ያክብርልን። በተመልካቾቻችን ስም ምስጋናችን ከልብ ነው።
እኔም በጣም አመሰግናለሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንልንና ሀገራችንንም ከዚህ ካስከፊ ኮሮና ወረርሽኝ ተላቃ እንዲሁ ደመቅ አድርገን የበለጠ ሳንፈራ የምናከብርበት ጊዜ ይመጣልናል ብዬ ተስፋ አደርጋለሁ። በዓሉም ሲከበር ደግሞ ሁሉም ይሄ ወረርሽኙን ሳይዘናጋ ለሌላ ችግር እንዳይጋለጥ ራሱን እየጠበቀ በዓሉን ቢያከብር ብዬ እላለሁ።
ከዳር ጸባይኛ ሆና ቁጭ ያለችው አንቺ ስላለች ነው። ልክ አንቺ እንደወጣሽ አሁን መጨቃጨቅ ነው
ትጀምራለች ማለት ነው። Immediately ትደውልልኛለህ እንዲህ ችግር ካለ።
እደውላለሁ። ክቡራን ተመልካቾቻችን ልዩ ዝግጅታችን አሁንም ወደ እናንተ መድረሱን ይቀጥላል። ቀጣይ ዝግጅታችን ስነ ውበት ነው። አብረን እንቆይ። መልካም ጊዜ በያላችሁበት። መልካም በዓል።